ሰላም እንዴት ናችሁ? አሁን ማሳያችሁ ቺን የቱርክ ሽጉጥ መፍታት፣ ማጸዳዳት እና መግጠም ነው ማለት ነው። የምንጀምረው ከዚች ከምትሽከረከረው ነው የምንጀምረው። ቺን እንፈታው በዚህ በኩል ጠቅ ስናደርጋት ትወጣለች። ይሄን ወደዚህ አዙረ ነው ይወጣል ማለት ነው። ከዛ ስናቀባብለው ትንሽ ቀና ስናደርገው ይለቃል። ይህ spring አለው፣ ከነ spring ኡ እናስቀምጠዋለን። ፈታ ነው ማለት ነው። አንድ የረሳነው ነገር ምንድን ነው? መጀመሪያ ካርታ መውጣት ነበረብን። Already ጥይት ስለሌለው ችግር የለውም። በቃ ስንፈታው ይህን ይመስላል። ይህን ማጸዳዳት ነው። በቃ ስንፈታው ይህን ይመስላል። ካርታውንም እዚሁ ላይ መፍታት እንችላለን። አንድ ከውጭ የምንጠቀመው እቃ የለም፣ ሚስማር የለም፣ ምን መፍቻ ምናምን አያስፈልገንም ካርታውን ለመፍታት። ይህን ይመስላል። መያዝ አለብን በእጃችን። ወደቀች፣ እሷን አመጣታለሁ። ካርታው ሲፈታታ ይህን ይመስላል ማለት ነው። አሁን ደግሞ መግጠም እንጀምራለን። መግጠም የምንጀምረው ከሽጉጡ ነው። የተሳስቼ ይዤ የሄድኩት እቃ ነው። ከሽጉጡ ነው የምንጀምረው። ሽጉጡን ለመግጠም መጀመሪያ spring ጓን እንከታለን። ይሄ ስናቀባብል በጣም ጠንካራ spring ነው። ስናቀባብል የሚመልሰው ነው፣ አቀባብሎ የሚመልሰው ነው። ይሄን እዚህ ጋር እናስቀምጠዋለን ቦታው ላይ። እዛ ይሄን ሁሌ ቀና ማለት አለበት፣ እንዲህ መሆን አለበት። እዚህ ጋር የምታያቸው ሁለት ቀዳዳዎች አሉ። ሁለት ቀዳዳ በዚህም ጋር ትንሿ ቀዳዳ ውስጥ spring ነው ለማስገባት የምንሞክረው። በደንብ እንደማቀባበሉ ስንስበው ራሱ ይገጠማል ማለት ነው። ከዛ ያቺን ብረት ለማስገባት ትንሽ እንደማቀባበል ስናደርጋት ወጣ የምትልች ብረት አለች። ከፍተን ቦታው ላይ መጨመር ነው። ይህን ይመስላል። ካርታውን ለማቀባበል spring ኡን እዚህ ውስጥ ከተዋለን እንደነበረው ማለት ነው። ምንም አቅጣጫ የለውም። አቅጣጫ የሚኖረው እዚህ ጋር ስንገባ ነው። Already ከዚህ ላይ ስለሚገፋ ቆረጥ ያለችዋን part ወደዚህ ወደ ትልቁ ቀዳዳ ነው የምናዞረው። ገፋታለን። ኢትዮጵያ ውስጥ በጣም በብዛት የሚገኝ ሽጉጥ በዚህ ሰዓት በየቦታው ኮንትሮባንድ የምንሰማው ይሄንን ነው። ይሄንን እንገጥመዋለን። እዛ ትሄዳለች፣ በጣም ታስቸግራለች። አለቃ ገብረሃና መጡ እንደገና። ይሄን ይመስላል። ራሱ ይገጥማል። በቃ ጨርሰናል። አሁን ጥይቶቹን ማስገባት ነው። ጥይቱን ማስገባት ማንኛውም professional ያልሆነ ሰው ጥይቱን ሊያስገባ ይችላል።